ሁሉንም ሰው፣ ሁሉንም ታሪክ፣ ሁሉንም ማህበረሰብ፣ ሁሉንም ተቋም፣ ሁሉንም ወቅታዊ ሁነት፣ ሁሉንም ነገር ልንማርበት ብንገልጠው፣ ልንዝናናበት ብናስታውሰው፣ ልናርመው ብንፈትሸው 10 ጠቃሚ ሐሳቦች አናጣበትም። በዚህ 10 ከ10 ዝግጅትም በተመረጡ ዕውቅ ግለሰቦች፣ ታሪኮች፣ ማኅበረሰቦችና ወቅታዊ ሁነቶች ዙሪያ 10 ነጥቦችን በ10 መነጽሮች እንመለከታለን፣ እንዳስሳለን፣ እናርማለን፣ እንማራለን። 10 ከ10፣ 10 ከ10 ለአቶ ግርማ ዋቄ። ግርማ ዋቄ የተወለዱት ሐምሌ 1 1935 ዓ.ም እዚሁ አዲስ አበባ የካ አካባቢ እንደሆነ አስሰን ያገኘነው መረጃ ይገልጻል። አቶ ግርማ የመደበኛ ትምህርት ሕይወታቸውን በደጃዝማች ወንዲራድና በኮተቤ መምህራን ኮሌጅ ካሳለፉ በኋላ በዘመኑ ብቸኛው የከፍተኛ ትምህርት ተቋም የነበረውን የአዲስ አበባ ዩኒቨርሲቲ ኮሌጅን ተቀላቀሉ። ወደ ሁለተኛ ዓመት ከተሸጋገሩ በኋላ ግን የሕይወት አጋጣሚ ሆነው ኢትዮጵያ አየር መንገድን ለመቀላቀል ተመዝግበው ለፈተና ከቀረቡ ጓደኞቻቸው ጋር በፈታኞቹ ግፊት ተፈትነው በማለፋቸው ወደ ተቋሙ ስልጠና ማዕከል ገቡ። ይሁን እንጂ አስተማሪዎቻቸው ጥሩ አብራሪ እንደማይሆኑ ነግረዋቸው ወደ ማርኬቲንግ ክፍል ቀየሯቸው። በ1957 ዓ.ም ስልጠናውን የጨረሱት አቶ ግርማ ዋቄ የኢትዮጵያ አየር መንገድ ሠራተኛ ሆነው ተቀጠሩ። ለ58 ዓመታትም በኢትዮጵያ አየር መንገድ ውስጥ ከኦፊሰርነት እስከ ዋና ሥራ አስፈጻሚነትና የቦርድ ሰብሳቢነት አገልግለው በቅርቡ ከተመደቡበት የሥራ ኃላፊነት መልቀቃቸው ተሰምቷል። ስለ ረጅም ዘመን አገልግሎታቸውና ለሀገራችን እንዲሁም የሀገራችን መልክ ለሆነው የኢትዮጵያ አየር መንገድ ማደግ የላቀ ሚና በመወጣታቸው ወይ አዲስ አበባ የሬዲዮ ዝግጅት ክፍል የዚህ ሳምንት ባለ 10 ከ10 አድርጓቸዋል። ምክንያታችን ልደት ነው። ሐምሌ 1 ቀን 1935 ዓ.ም ተወለዱ ግርማ ዋቄ። ከብዙዎቹ የአቶ ግርማ ዋቄ ልፋትና ጥረቶች መካከልም ምርጦች ናቸው ብሎ ያሰባቸውን ነቅሶ እንደሚከተለው ያቀርብል ገድ ላይ ነበር። ከዚያማ 11 ዓመታት የተለዩትን አየር መንገድ ማቃናት ጀመሩ። ስልጣኑን በተረከቡ ማግስት ትክክለኛ ባለሙያዎችን ትክክለኛ ቦታ ላይ በመመደብ ጀመሩ። መንገጫገጭ የገጠመውን አየር መንገድ መስመር አስያዙት። ጠንካራ ዕቅድ በማቀድ ከብርቱ አመራሮቻቸው ጋር ስለ እድገቱ ሰርተዋል። በዓመት 1.2 ሚሊዮን የነበሩትን ደንበኞች ወደ 3.2 ማደራጀትና የሀገሪቱ የትራንስፖርት ሚኒስቴር በማማከር ሰርተዋል። በዚህ አጋጣሚም